ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ሆድ ያባውን ጨምረው የእንኳን አደረሰን መልእክታቸውን አስተላልፈዋል። በመልእክታቸው በበረሃ ለቀረው የህወሓት ኃይል እንዲህ ብለዋል። በቅርቡ ጁንታው የጣሊያንን የ125 ዓመት ስህተት ደግሞ ተሳስቷል። ኢትዮጵያውያን ብዙ ጥፋቶችን ይታገሳሉ። መሪዎችና ቡድኖች የሚፈጽሟቸውን ስህተቶች ይታገሳሉ። የመታረሚያና የመስተካከያ ጊዜ ይሰጣሉ። የመሪዎችና የቡድኖች ስህተት ግን ሀገራቸውን እንዲያፈርሱ አይፈቅዱም። እኛ የአድዋ ልጆች ነን ሲሉ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምረውም ሀገር ከመንግስት ይበልጣል እያሉ ነው። ብልጽግና የአድዋን ሪከርድ ይሰብራል ሲሉም ተደምጠዋል። ሙሉ መልእክቱን ትሰሙታላችሁ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ የኢትዮ ዴሊ ልዩ መረጃችን ነው። የቻናላችን ቤተሰብ ካልሆኑ subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎች ይደርሶታል። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ። ይህ የጠቅላይ ሚኒስቴሩ መልእክት ነው። የአድዋ ድል የኢትዮጵያውያን የጀግንነት፣ የአገር ፍቅር ስሜትና የጦርነት ጥበብ ውጤት ነው። ጎራዴ ታጥቆ መድፈኛን ለመጣል ከመንደርደር የበለጠ ጀግንነት የለም። ልዩነትን ወደ ጎን ጥሎ በጋራ ለአንድ አገር ግንባርን ለባሩድ አንገትን ለካራ ከማቅረብ በላይ የበለጠ የአገር ፍቅር ከየትም አይመጣም። ሰፊ ጊዜ ወስዶ ራሱን በሴራና በስትራቴጂ ሲያዘጋጅና ከሌሎች በሚገኘው እገዛ ሲደራጅ የከረመ ኃይልን ጥቃት መክቶ መልሶ በማጥቃት ማሸነፍ በቀላል ብልሃት የሚሆን አይደለም። በደምና በላብ የወዛ፣ በስጋና በአጥንት የቆመ፣ በጥበብና በመደመር የደመቀ የአድዋ ድላችንን እኛ ለኢትዮጵያውያን የተለየ ትርጉም ሰጥተን እንድናከብረው የሚያደርጉን ብዙ ምክንያቶች አሉ። ከነዚህ መሃል አንዱ የአድዋ ድል ሀገራችንን ማንም ሊያዋርዳት ከማይችልባት ከፍታ ላይ የሰቀላት በመሆኑ ነው። ሀገራችንን ከዚህ ከፍታ ላይ ገፍትሮ ለመጣል ባለፉት ብዙ ዘመናት አያሌ ጥረቶች ተደርገዋል። በቅርቡ ታሪካችንም እንዲሁ፣ ግን አልተቻለም። ኢትዮጵያን ለመከፋፈልና ለመለያየት፣ ለማበጣበጥና ለማባላት የተደረጉ ሙከራዎች ሁሉ የከሸፉት በዚሁ የተነሳ ነው። አድዋ በከፍታ ከሰቀላቸው የኢትዮጵያ እሴቶች አንዱ ህብረ ብሔራዊ አንድነታችን ነው። ከምዕራብና ከምስራቅ፣ ከሰሜንና ከደቡብ የዘመቱ፣ በሃይማኖት፣ በቋንቋ፣ በባህል፣ በመልክና በሙያ ህብር የሆኑ፣ ነገር ግን ኢትዮጵያን ከቅኝ ግዛት የማዳን የአንድነት ዓላማ ያላቸው ኢትዮጵያውያን ያስገኙን ድል ነው። በአድዋ ዘመቻ ከ10 ዓመት ሕፃን እስከ 90 ዓመት አዛውንት ተካፍለዋል። ማየት የቻሉት ብቻ ሳይሆን አይነ ስውራንም ዘምተዋል። ሴቶች ከስንቅ አዘጋጅነት እስከ ጦር መሪነት ተሳትፈዋል። የእስልምናና የክርስትና ሃይማኖት አባቶች ከጸሎት እስከ ግንባር ተሳትፈዋል። አዝማሪዎች በአንድ በኩል የሰራዊቱን ሞራል እየገነቡ፣ በሌላ በኩል ታሪኩን በግጥምና በዜማ እየከተቡ ዘምተዋል። ሌላው ቀርቶ ሽምጥ ጋላቢዎቹ ፈረሶቻችን በወኔ እሳት መሃል ሲገኙ፣ የጭነት አጋሰሶች በፈርጣማ ትከሻቸው ስንቅ ተጭነው፣ ሌሎችም እንስሳት መስዋዕት ሆነው አድዋን የድል ቦታ፣ ኢትዮጵያን የድል ባለቤት አድርገዋል። ዛሬ በየትኛውም የኢትዮጵያ አካባቢ ብንገባ፣ የትኛውንም የብሔር ብሔረሰብ ታሪክ ብናጠናና በየትኛውም የሀገሪቱ አቅጣጫ ሄደን ብንጠይቅ አያቶቹ ወደ አድዋ ያልዘመቱ ሕዝብ አናገኝም። መንገድና መገናኛ ባልተስፋፋበት፣ ዘመናዊ መጓጓዣ ባልነበረበት በዚያን ዘመን ከ100,000 በላይ ሰራዊት ጫካዎቹና ተራራዎቹን በእግሩ እያቋረጠ የመጣው ኢትዮጵያን ብሎ ነው። መንግስታዊ ስርዓቱ ተመቻችቶ አገዛዙ ተስማምቶት አልነበረም። ኢትዮጵያ የምትባል አያት ቅድመ አያቱ የነገሩት ሀገር ስለተነካችበት ነው። በትራንስፖርትና በመገናኛ እጥረት ሀገሩን ዞሮ ባያትም ሁሉም ግን ሀገሩ በልቡ ነበረች። ኮርታና ታፍራ የኖረች ብርቅዬ ሀገሩ በደም ስሩ ውስጥ ትዘዋወራለች። ይህ ሁሉ ህብረ ብሔራዊ ሰራዊት የተለያየ ቋንቋ እየተናገረ፣ የተለያየ እምነት እያመነ፣ የተለያየ አይነት ምግብ እየተመገበ፣ የተለያየ አይነት ልብስ ለብሶ፣ የተለያየ አይነት ባህል ይዞ በምን እየተግባባ ዘመተ የሚለውን መጠየቅ ተገቢ ነው። የተግባባው በኢትዮጵያዊነቱ ነበር። ኢትዮጵያዊ ህብረ ብሔራዊነታችን መግባቢያ ቋንቋችን ነውና፣ አንድነታችን የሚሰራበት ሰበዝ፣ ጥንካሬያችንን የሚገነባው ቅመም፣ ውበታችን የሚኳልበት ቀለም የሚቀዳው ከሌላ ሳይሆን ከህብረ ብሔራዊ ኢትዮጵያዊነታችን ነውና። ልዩነትን ማግባቢያ ፍቱን መድኃኒቱ የላቀ ዓላማ መሆኑን የአድዋ አርበኞች ነግረውናል። ማንም ከማይደርስበት ማማ ላይ የሰቀሉት ሌላው እሴታችን ይሄ ነው። ከግል ጥቅም፣ ከራስ ዝናና ከጊዜያዊ ስልጣን የበለጠ ዘላለማዊ የሆነ፣ ትውልድን የሚታደግ፣ ሀገርን የሚገነባ የላቀ ዓላማ ካለ ልዩነቶች ሁሉ ውበት ብቻ ሳይሆኑ ጥንካሬ መሆናቸው የአድዋ አርበኞች አስመስክረዋል። ልዩነቶች ለሀገር አንድነትና ለሕዝብ መስተጋብር ፈተናዎች የሚሆኑት ሊያግባባቸው የሚችል የላቀ ዓላማ ከሌለ ብቻ ነው። የአድዋ ዘመቻ ኢትዮጵያውያንን ከጥንት በተሻለ ያስተሳሰረ ዘመቻ ነበር። ኢትዮጵያውያን ከአራቱም ማዕዘን፣ ከሁሉም ብሔሮች፣ ከሁሉም እምነቶች፣ ከሁሉም አይነቶች ለአንድ ዓላማ በአንድ ቦታ በዚህ መልኩ መገናኘታቸው ያጠራጥራል። ይብዛም ይነስም ዛሬ ያለችውን ኢትዮጵያ የሚወክል ልዩ ልዩ የማህበረሰብ ክፍሎች ወረኢሉ ላይ ተገናኝተዋል። አድዋ ላይም ዘምተዋል። ለዚህም ነው ብዙ ምሁራን አድዋ የዘመናዊቷ ኢትዮጵያ መሰረት ነው የሚሉት። እኛ ሁላችን የአድዋ ልጆች ነን የምንለውም ለዚህ ነው። በውጊያው ጊዜ ከቅድመ አያቶቻችን መካከል አንዳቸው ጎድሎ ቢሆን ኖሮ ዛሬ አድዋም የአድዋ ልጅነትም ከናካቴው ባልኖሩ ነበር። የሀገርን ጥሪ እኩል ሰምተው በጋራ ባይዘምቱና አድዋ ላይ የድል ሰንደቅ ባይተክሉ ኖሮ ዛሬ የምናከብረው የድል ቀን መሆኑ ቀርቶ እንደ ሌሎች የአፍሪካውያን የነጻነት ቀን በሆነ ነበር። በድል ቀንና በነጻነት ቀን መካከል የሰማይና የምድር ያህል ልዩነት አለ። አድዋ ከእኛ የድል ሰንደቅነት አልፎ ተርፎ ለብዙ የነጻነት ቀኖች እንደ ምንጭ ሆኖ ያገለገለ፣ ለጸረ ቀኝ አገዛዝ እንቅስቃሴዎች ፋና የለኮሰ፣ በሁለት ዘሮች በጥቁሮችና በነጮች መካከል የተገነባውን የበታችነትና የበላይነት ግንብ የፈረካከሰ ባለብዙ መልክ ትምህርት ነው። ኢትዮጵያውያን ብዙ ጥፋቶችን ይታገሳሉ። መሪዎችና ቡድኖች የሚፈጽሟቸውን ስህተቶች ይታገሳሉ። የመታረሚያና የመስተካከያ ጊዜ ይሰጣሉ። የመሪዎችና የቡድኖች ስህተቶች ሀገራቸውን እንዲያፈርሱ ግን አይፈቅዱ። ይህን ኢትዮጵያውያን እሳቤ የማይረዱ አካላት ተደጋጋሚ ስህተት በታሪክ ውስጥ ሰርተዋል። ኢትዮጵያውያን ነገሮችን ሲታገሱ የደከሙ፣ የተከፋፈሉ፣ አንድ ሆኖ መቆም የማይችሉ ይመስላቸዋል። በአድዋ ዘመቻ ጊዜ ጣሊያኖች ይህንን ስህተት ሰርተውታል። በኢትዮጵያ የአካባቢ መሪዎች መካከል የነበረው ትግል የሕዝቡ መለያየት የፈጠረው መስሏቸዋል። ሕዝቡ ነገሮችን በትዕግስት እየተመለከታቸው መሆኑን አላወቁም። የመሪዎችና የቡድኖች ስህተቶች ሀገር የሚያፈርሱ መስሎ ሲሰማው እንደ በረሃ ንብ ሆ ብሎ ተነስቶ ሀገሩን እንደሚያድን አላወቁም። በቅርቡም ጁንታው የጣሊያንን የ125 ዓመት ስህተት ደግሞ ተሳስቷል። ኢትዮጵያውያን በትዝብት ዝም ሲሉ፣ ጥቂቶች በየሚዲያው ኃይለ ቃል ሲወራወሩ፣ እዚህም እዚያም በሚፈጠሩ ግጭቶች ወገኖቻችን መከራ ሲቀበሉ፣ ውጥረት የነገሰ ሀገር የተተራመሰ ሲመስለው ኢትዮጵያን የማሸነፊያው ጊዜው አሁን ነው ብሎ ተነሳ። ኢትዮጵያውያን ጁንታውን የታገሱት የመታረሚያና የመስተካከያ ጊዜ ለመስጠት መሆኑን ረሳው። ሲተኙ እንደ ሬሳ ሲነሱ እንደ አንበሳ የተባለላቸው መሆናቸውን ዘነጋው። ሀገራቸው አደጋ ላይ የወደቀች መሆኑን ሲያረጋግጡ ሁሉን ነገራቸውን ትተው በኢትዮጵያዊነታቸው ተግባብተው እንደሚዘምቱ አላወቀም። የሆነው ግን ይሄው ነበር። አድዋ የእርቅና የይቅርታን ኃይል ያሳየ ድል ነው። በየአካባቢው በነበሩ ግጭቶችና ውጊያዎች የተቀያየሙ መሪዎች ነበሩ። ጣሊያኖችም እነዚህን ቅያሜዎች አስፍተው ኢትዮጵያውያንን ማንበርከክ እንደሚችሉ ገምተው ነበር። ሂሳባቸው ግን የተሳሳተ መሆኑን ያወቁት ወዲያው ነው። ኢትዮጵያውያን ቅሬታቸውን በእርቅ ቅያሜያቸውን በይቅርታ ሻሩ። ሁሉም ከሀገር አይበልጥም በሚለው የኢትዮጵያውያን የቆየ መርህ መሰረት ከመንግስት ጋር የተጣሉ ሳይቀሩ ለሀገራቸው ለመሞት መጡ። ሀገርና መንግስት የተለያዩ መሆናቸውን የሚያውቁት ኢትዮጵያውያን ሀገርን የሚያድነው እርቅና ይቅርታ መሆናቸውን አምነው ንቃቃቱን ዘጉ። በተለያዩ አካባቢዎች አኩርፈው የሸፈቱ ሳይቀሩ እርቅና ሰላም እያወረዱ ከአድዋው ዘማች ጋር ተቀላቅለዋል። አድዋ የኢትዮጵያውያን የአመራር ጥበብ የታየበት ድል ነው። ዳግማዊ ምኒልክና እቴጌ ጣይቱ በአራት መንገድ ሰራዊቱን አደራጅተው የኋላ ኋላ እውን የሆነው ድል በአንድ ጀንበር የመጣ ድል አልነበረም። ብርቱ የሀገር ልጆች በተለያዩ መንገዶች መሳሪያ በማሰባሰብ፣ ስንቅ በማዘጋጀት፣ ጥቂት ጊዜ መግዛት የሚያስችል የዲፕሎማሲና በመረጃዎች የመራቀቅ ስራዎችን በማከናወንና ሰራዊቱን አደራጅተው በመዝመት ያንን ድል አሳክተዋል። በየምዕራፉ የነበረውን ፈተና በልኩ እየተጋፈጡ፣ ጥቃቅን ችግሮችን እየታገሱ፣ በጸና ዲሲፕሊን እየተመሩ፣ ብልጫ ሊገኝበት የሚችልበትን መንገድ እየተጠቀሙ፣ የጠላት ጓዳ ጎድጓዳ ውስጥ ገብቶ ጠቃሚ መረጃዎችን እየመነተፉ በመታገል የተገኘ ድል ነው። ይህ የመሪዎች የአመራር ብልሃትና የሰራዊቱን መርህ ጠባቂነት ያሳየ ነው። የአመራር ብልሃት፣ የመሳሪያ አጠቃቀም፣ የሰራዊት ብቃትና የመልክዓ ምድር አያያዝ ተባብረው ያስገኙት ድል ነው። በአጠቃላይ የአድዋ ድል የማይቻል የሚመስለው የተቻለበት፣ የማይቀየረው የተቀየረበት፣ ታሪካዊ ድል ነው። በአጠቃላይ የአድዋ ድል የማይቻል የሚመስለው የተቻለበት፣ የማይቀየረው የተቀየረበት ታሪካዊ ድል ነው። ያልዘመነ ጦር የታጠቀ አፍሪካዊ ኃይል ልዩ ልዩ የዘመኑ የጦር መሳሪያዎች እስከ አፍንጫው የታጠቀ አውሮፓዊ ኃይል ድባቅ መትቶ የጣለበት ውብ አጋጣሚ ነው። የማይቀየር የሚመስለው የነጮች የበላይነት ታሪክ በጥቋቁር አናብስት የተሸነፈበት፣ ሀገራችን ኢትዮጵያ በዓለም አደባባይ ጥቁር ፈርጥ ሆና ብቅ ያለችበት ድንቅ ጊዜ ነው። ዛሬ እንደ ተአምር የምናያቸው ጉዳዮች ከበለጸጉ ሀገራት ተርታ የመሰለፍ ጉዟችን በእርግጥም የሚሳኩ ስለመሆናቸው፣ የድህነት ታሪካችን በብልጽግና የማይሸነፍበት ምንም ምክንያት ስላለመኖሩ ከአድዋ በላይ ምስክር ፈልጎ ማግኘት አይቻልም። እናም ኢትዮጵያን ለማበልጸግ የምንጓዝበት መንገድ ከአድዋ እሴቶች መቀዳት አለበት። አድዋ ድል ብቻ አይደለም። አድዋ የኢትዮጵያ መለያ ብራንድ ነው። ኢትዮጵያውያን ከፍታ እንዴት ሊወጣ እንደሚችል የሚያሳይ ፍልስፍና ነው። ህብረ ብሔራዊ አንድነት ማለት ምን ማለት እንደሆነ ከመተንተን ይልቅ አድዋን ማሳየት በሚገባ ለመረዳት ያስችላል። መሪና ተመሪ ተናቦና ተገንዝቦ ከሰራ ውጤቱ እንዴት ዓለምን እንደሚቀይር አድዋ የዘላለም ማሳያ ነው። እኛ ኢትዮጵያውያን ለአፍሪካና ለዓለም የሚተርፍ ሀሳብ እንዳለን አድዋ እንቁ ምስክራችን ነው። ለወደፊትም አድዋን የመሰሉ እንደ አድዋ የገዘፉ ምስክሮች እንደሚበዙልን አልጠራጠርም። ጉዟችን ኢትዮጵያን ወደ ቀጣዩ ከፍታ ማሻገር ነው። የአድዋ ድል ሪከርድን መስበር ነው። እንደምንችል አረጋግጠናል። እንደምንችል ማሳየት ግን ይቀረናል። ሰንከፎቻችን ሁሉ ቀስ በቀስ እየተነቀሉና መንሳፈፊያ ክንፎቻችን እየተዘረጉ ሲመጡ ያለ ጥርጥር ዘመናችን ብሩህ ይሆናል። ጉዞውን ጀምረናል። ወደ አድዋ መድረሻው መንገድ ፈታኝ ነበር። የአድዋ ድል ግን ጣፋጭ ነው። ወደ ብልጽግና መድረሻ መንገዳችን ፈታኝ ይሆን ይሆናል። ብልጽግናችን ግን እንደ አድዋ ሁሉ አይቀሬ ድል ነው። ኢትዮጵያ ከአድዋ በታች አትወርድም። ከአድዋ በላይ ወዳለው ከፍታ ደግሞ አንድ ሆነን እኛ እናወጣታለን። መልካም የድል በዓል ለሁላችንም ይሁን። ጠቅላይ ሚኒስትር ዶክተር አብይ አህመድ የአድዋ የድል በዓልን አስመልክቶ ያስተላለፉት ሙሉ መልእክት ይህን ይመስላል።